በሚያዘጋጀው መስዋዕት ነው? አልሰማኋችሁም? በማርያም ማን በሚያዘጋጀው መስዋዕት ነው? እግዚአብሔር በሚያዘጋጀው መስዋዕት ነው አሉ። አይሆንማ፣ አይሆንም፣ አይሆንም፣ አይፈጸምም። መስዋዕቶች ሁሉ አቅም ያጡበት ጊዜ ነው የነበረው። መስዋዕቶች ሁሉ ሰውን የማዳን፣ ሰውን ወደ ገነት የመመለስ፣ ሰውን ከወደቀበት የማንሳት፣ ሰው የተወሰደበትን ያ የእግዚአብሔር ልጅነትን የመመለስ አቅም አልነበራቸው። ሲደረጉ ሲፈጸሙ የነበሩ ሱባኤያት፣ ሲደረጉ የነበሩ ምህላዎች፣ ሲፈጸሙ የነበሩ አገልግሎቶች በአጠቃላይ ለእግዚአብሔር የሚቀርቡ መስዋዕቶች በአጠቃላይ በሰዎች ዘንድ ወደ እግዚአብሔር መቅረብ አልቻሉም። ቀርበውም አድርገውም ሰውን ከወደቀበትም ከሞተበትም ሕይወቱ ሊሰጡት አልቻሉም። ስለዚህ አብርሃም የሚያምነው አሁን ሰው የሚድነው ተስፋ ማድረግ ያለበትን ማን በሚያዘጋጀው መስዋዕት ነው አለ። አረ ነገር ማን በሚያዘጋጀው? እናም ወደ ተራራ ወጣ። ወደ ተራራ ወጣና እግዚአብሔር ወዳለ ቦታ ደረሰ። አብርሃምም በዚያ መሠዊያ ሰራ፣ እንጨትን ረበረበ፣ ልጁ ይስሐቅን አስሮ በመሠዊያ በእንጨቱ ላይ አጋደመው። አብርሃምም እጁን ዘረጋ፣ ልጁንም ያርድ ዘንድ ቢላውን አነሳ። የእግዚአብሔር መልአክ ከሰማይ ጠራ፣ አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴናው ላይ እጅህን አትዘርጋ፣ አንዳችም አታድርግበት፣ አንድ ልጅህ ለእኔ አልከለከልክምና እግዚአብሔርን የምትፈራ እንደሆን አሁን አውቄዋለሁ። እስኪ ይህንን ቃል በሉ፣ እግዚአብሔርን በሉስ። ጮክ ብላችሁ ሁላችሁም፣ ቃሉ ለሁላችን ነው። እግዚአብሔርን በሉስ የምትፈራ እንደሆንክ አሁን አውቄያለሁ። ማንን የምትፈራ? እግዚአብሔርን የማይፈራ የእግዚአብሔርን ትእዛዝ ሊፈጽም አይችልም። ስለዚህ አሁን አውቄያለሁ። አሁን በአብርሃም ሕሊና ማን ተሰውቷል? ግዴታ መታረድ እኮ የለበትም አይደል? ይስሐቅ ከቤቱ ይዞ የወጣው ተራራ ላይ አድርሶ ሊመልሰው አይደለም ይስሐቅ ፍጹም። አሁን አባቶቻችን ሲናገሩ ይስሐቅ በአብርሃም ሕሊና ዘንድ ምን ሆኗል? ተሰውቷል። ስለዚህ የአብርሃምንም ሕሊና እግዚአብሔር ስላወቀ የአብርሃምን መስዋዕት በእምነት ያደረገውን እግዚአብሔር ምን ብሏል? ተቀብሏል። ይስሐቅን ግን ይስሐቅ እንዳይሰዋ የተከለከለበት ትልቁ ዓላማ ግን ዝቅ ብላችሁ ስታነቡ እንዲያውም አብርሃምም ዓይኑ አነሳ፣ በኋላም እነሆ አንድ በግ በዱር ውስጥ ቀንዶቹ በእንስሳ በግ ተይዞ አየ። አብርሃምም ሄደ፣ በጉንም ወሰደ፣ በልጁ ፈንታ መስዋዕት አድርጎ ሰዋው። አብርሃምም ያንን ቦታ ያህዌ ይርኢ ብሎ ጠራው። እስከ ዛሬ ድረስ በእግዚአብሔር ተራራ ይታያል ተብሎ ይጠራል። እዩ፣ ትልቁ ምስጢር ልትይዙ የሚገባው በይስሐቅ ፈንታ የተሰዋው በግ። እስኪ በሉ በይስሐቅ ፈንታ በሉ እስኪ። አረ ንገሩኝ፣ በይስሐቅ ፈንታ የተሰዋው በግ። አሁን ይሄ በግ እዩ ንገራችሁ፣ ይሄ በግ በብሉይ ኪዳን ላይ ሲቀርቡ ከነበሩ በጎች የተለየ በግ ነው። ስለዚህ በግ የተጻፈ ነገር አለ። ፍጻሜ የሚያሳየው